ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። የዛሬው የትምህርታችን ርዕስ ነው። ሰላም ጤና ይስጥልኝ ውድ የመልካም ሰው ቲዩብ ቤተሰቦች፣ በያላችሁበት የምድር ጫፍ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እኔ መልካም ሰው ነኝ። እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። እንደምታውቁት ዘወትር ሐሙስ ወደ እናንተ የእግዚአብሔርን ቅዱስ ቃል በወንድም የማነ ወደ እናንተ ይዘን እንቀርባለን። በዚህ ትምህርት ብዙዎቻችሁ እንደተማራችሁበት፣ እንደተጽናናችሁበት፣ ብዙ መልካም ነገር እንዳገኛችሁበት ነግራችሁናል። እናመሰግናለን። ጥያቄም ያላችሁ ጥያቄያችሁን እያቀረባችሁ ስለሆነ እጅግ እናመሰግናለን። የማቴዎስ ወንጌል እንግዲህ ከምዕራፍ 1 ጀምረን ምዕራፍ በምዕራፍ ቁጥር በቁጥር እየተማርን ዛሬ ምዕራፍ 23 ላይ ደርሰናል። ስለዚህ የዛሬው ርዕስ መጀመሪያ እንደነገርኳችሁ ይህ ቃል ለእናንተ፣ ለእኔ፣ ለሁላችንም ይልቁንም በዚህ ዘመን ደግሞ ነቢያት ነን፣ መምህር ነን፣ ፓስተር ነን እያሉ ብዙ ሰዎችን ወደ ተሳሳተ መንገድ እየወሰዱ ላሉ ወገኖቻችንም ትልቅ ትምህርት ይሰጣል ብዬ አምናለሁ። ስለዚህ ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የነገረን የሚለውን ወንድማችን የማነ በተሰጠው ጸጋ ለእኛ በሚመጥን መልኩ በሚገባን መልኩ አስተምሮናል። ይህ ትምህርት እንዳያመልጣችሁ አብረን እንማር። ለሌሎች ደግሞ እንዲደርስ like፣ share፣ subscribe አድርጉልን። አመሰግናለሁ።
የማቴዎስ ወንጌል ምዕራፍ 23 ከቁጥር 1 እስከ 4። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም።
እግዚአብሔር ይመስገን። እንግዲህ ይሄ የማቴዎስ 23ን ክፍል በተለይ ስለ ፈሪሳውያን የሚናገረውን ክፍል ስናስብ የዚህ ክፍል ሐሳብ ስለ ለፈሪሳውያን ብቻ እንደተነገረ አድርገን መውሰድ የለብንም። ለምን? ፈሪሳውያን ማለት የሃይማኖት አስተማሪዎች፣ የሙሴን ሕግ የሚያስተምሩ፣ የሙሴን ሕግ እንዲያስተምሩ የተሾሙ ናቸው። ነገር ግን አሁን ለኛ በዚህ ዘመን ላለነው ለግል ህይወታችንም ትምህርት አለው እዚህ ውስጥ። በተጨማሪም ደግሞ እያንዳንዳችን በአንድም በሌላም ሁለትም ሰው ይሁን ከሁለት ሰው በላይ ወደ መንፈሳዊ መሪነት ልንመጣ ስለምንችል እንደ መንፈሳዊ መሪ ብንሆን የሚናገረውን የእግዚአብሔርን ቃል ማስተዋል አለብን። በተጨማሪም ደግሞ በግል ህይወታችንም እኛስ በዚህ ጉዳይ ላይ እኔስ እንዴት ነኝ እያልን ራሳችንን እንድንመለከት ይጠቅመናል ማለት ነው። እንግዲህ ጌታ ሲናገር ስለነሱ በሙሴ ወንበር ተቀምጠዋልና የሚሏችሁን ሁሉ ሰምታችሁ ጠብቁት አድርጉትም ምን ያላቸው? ጠብቁት አድርጉትም። ማን ተናገረው ሳይሆን የእግዚአብሔርን ቃል የእግዚአብሔር ቃል ምን ይላል እንድንል ነው ለህይወታችን የሚያስተምረን። እነኚህ ፈሪሳውያን በሙሴ ወንበር ተቀምጠዋል። እንደ ሙሴ ሕግ የተጻፈውን በወቅቱ ነው ጌታ የሚናገረው። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በመስቀል ላይ አልተሰቀለም፣ አልሞተም። ስለዚህ ከሞት አልተነሳም። እሱ በመስቀል ተሰቅሎ ደሙን ሲያፈስ የአዲስ ኪዳን ያን ጊዜ ይጀምራል ማለት ነው። ከሞት ሲነሳ መንፈሱን ልኮ በሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን ስትወለድ የሚጀምር ስርዓት አለ። ነገር ግን እዛ ላሉት በወቅቱ እንዲህ ብሎ ይነግራቸዋል። በሙሴ ወንበር ተቀምጠዋልና የሚሏችሁን ስሙ፣ ጠብቁት፣ ከዛ ደግሞ አድርጉት። ነገር ግን ስራቸውን እንዳትመለከቱ ነው ያለው። ለምን? እነርሱ እንደተናገሩት አያደርጉትምና። እንደውም ከህጉ በላይ more የሌለ ነገር እያመጡ በሰው ላይ እየጫኑ እነሱ ግን በጣታቸው እንኳን ሊነኩት አይፈልጉም ነው ያለው ጌታ። ያን የሚናገሩትን ህግ በተግባር በህይወታቸው መኖር አይፈልጉም። ከዛም በላይ አምጥተው ሊጭኑባችሁ ይችላሉ፣ ይጭኑባችሁማል። እንደዚህ ናቸው እነሱ። ነገር ግን እነሱ ተናገሩት ብላችሁ እናንተ ህጉን ከመስማት ህጉን ካለማድረግ እንዳትቆጠቡ፣ የእነርሱን ስራ ነው መከተል የሌለባችሁ ነው የሚለው። በአዲስ ኪዳን ላይ በዕብራውያን ምዕራፍ 13 ላይ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተነድቶ ሲናገር ምን አለ? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው አለ። እንደዚህ ያገለገሏችሁን የኑሯቸውን ፍሬ ደግሞ እየተመለከታችሁ ተከተሏቸው። እንደሚናገሩት እንደሚሰብኩት ከኖሩ ያንን ኑሮ መልካም ምሳሌ አድርጋችሁ ተከተሉ። የነገሯችሁን ዋኖቻችሁን ግን አክብሯቸው፣ አስቧቸው ይላል። ጌታ እዛ ጋር እንደ ሙሴ ሕግ የሚናገሩትን ጠብቁት፣ ስሙ፣ ጠብቁት፣ ተግባራዊ አድርጉት። ስራቸውን ግን አትከተሏቸው፣ ምክንያቱም እነርሱ እንደሚናገሩት አይኖሩትም ነው ያለው። ስለዚህ ይሄ ወደኛ ግል ህይወታችንን ስናመጣው የምንናገረውን የእግዚአብሔርን ቃል ካልኖር ነው ጉልበት አይኖረውም። ሰዎችም ደግሞ ይታዘቡናል። አንተ እንዲህ ብለህ ትናገራለህ፣ አንቺ እንዲህ ብለሽ ትናገራለሽ፣ ግን የምትናገሪውን እኮ አትኖሪውም ነው የምንባለው። ስለዚህ ጌታ ይሄንን ማስጠንቀቂያ ለነሱ ሰጣቸው ማለት ነው። እስቲ የሚቀጥለውን እናዳምጥ።
ከቁጥር 5 እስከ 12 ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና። በምድር ላይ ማንንም አባት ብላችሁ አትጥሩ፣ ሊቃችሁ አንድ እርሱም ክርስቶስ ነውና። ሊቃውንት ተብላችሁ አትጠሩ፣ ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል።
እግዚአብሔር ይመስገን። እንግዲህ እነኚህ የሕግ መምህራን የሚሏችሁን ስሙ፣ ጠብቁት፣ አድርጉት አለ ጌታ። እንደ ስራቸው ግን አትከተሏቸው። ከሕጉ በላይ ሌላ አሸንክታብ ይጨምሩባችኋል፣ እነርሱ ግን በጣታቸው ሊነኩት አይወዱም አለ። ከዛ በኋላ የሚያደርጉት ነገር አሁን የተነበበልን ክፍል ከቁጥር 5 እስከ 12 ላይ ያለው ክፍል ላይ የተነገረ ለሰው ታይታና ስለሚወዱት የሚያደርጉትን ነገር ይነግረናል። ለሰው ታይታ አለባበሳቸው፣ ለሰው ታይታ አለባበሳቸውን የሃይማኖት መልክ ያለው ልብስ በመልበስ ይገለጣሉ። አሁን በእኛ ዘመን ግዴታ የሃይማኖት ልብስ የተለየ የለበሱትን ሁሉ በእነርሱ መደብ አንመለከትም። ነገር ግን እነሱ ያን የሚያደርጉት ለታይታ ነው የሚያደርጉት። ለታይታ ነው የሚያደርጉት። ከዛስ ደግሞ ከሰው በተለየ ሁኔታ የከበሬታ ስፍራ እንዲሰጣቸው ይፈልጋሉ። ፍላጎት አላቸው። ሰዎችን አክብረን እኮ በቦታ ማስቀመጥ አንድ መልካም ነገር ነው። ትክክል ነው። እንደውም በእድሜ ታላላቆች፣ የእምነት አስተማሪዎች፣ አባቶችን፣ ወንድሞችን የከበሬታ ቦታ መስጠት መልካም ነው። እነሱ ግን ይፈልጉታል፣ ከውስጥ ከልባቸው የከበሬታ ስፍራ እንዲያገኙ፣ በገበያ ስፍራ ቦታ መንገድ እንዲለቀቅላቸው፣ መጡ መጡ እንዲባሉ ይፈልጋሉና የሚያደርጉት አክቲቪቲያቸው በሙሉ ጌታ ሲናገር ውጫዊ ነው አለ። ውጫዊ ነው የሚያደርጉት። ይሄንን ለሰው ታይታ ያደርጋሉ። ከዛ ቀጥሎ እንዲህ ተብለው መጠራትን ይወዱታል ነው የሚለው። እንዲህ ተብለው መጠራትን ምን ምን ተብለው ነው መጠራት የሚወዱት? አንድ መምህር ተብለው መጠራት ይወዳሉ ይላል። ይወዱታል መጠራቱን። እግዚአብሔር አምላካችን ራሱ ነው ለቤተክርስቲያን በተለይ በኤፌሶን መጽሐፍ ላይ ለቤተክርስቲያን ይህን ስጦታ ሰጠ። አንዳንዶችን ነቢያት፣ አንዳንዶችን መምህራን ወይም አስተማሪዎች፣ አንዳንዶችን ወንጌላውያን፣ አንዳንዶችን እረኞች፣ አንዳንዶችን ሐዋርያት አደረገ ተብሎ ጌታ ራሱ ይህን ስጦታ በአዲስ ኪዳን የሰጠው ስጦታ ነው። ሐዋርያትንም እናንተ ብሎ ሲሾማቸው እንመለከታለን። እነርሱ ግን ይሄን title ኡን እንዲጠሩበት ይወዳሉ። መምህር ተብለው እንዲጠሩ ይወዳሉ። ይወዳሉ የሚላትን ቃል ነው ማስተዋል ያለብን። ይወዳሉ። ለእናንተ ግን መምህራችሁ አንድ ክርስቶስ ነው ይላል። ከዛ ደግሞ አባት ተብለው ሊጠሩ ይወዳሉ፣ ይወዱታል። አባት መሆን እኮ መልካም ነው። ሐዋርያው ቅዱስ ጳውሎስ ለእውነተኛው መንፈሳዊ ልጄ ብሎ ለጢሞቴዎስ ሲናገር እንሰማለን። So ጢሞቴዎስ መንፈሳዊ ልጁ ከሆነ ሐዋርያው ቅዱስ ጳውሎስ መንፈሳዊ አባቱ ነው። ጳውሎስም ለቆሮንቶስ ቤተክርስቲያን ክርስቲያኖች በእናንተ መካከል ብዙ ሞግዚት አላችሁ ግን አባት የላችሁም ይላቸዋል። እነኚህ ግን ፈሪሳውያን ላይ የሚታየው character ግን ይወዱታል። መምህር ተብለው መጠራትን ይወዳሉ። ካልተጠሩ ያኮርፋሉ። መምህር ካልተባሉ፣ አባት ተብለው ካልተጠሩ ያኮርፋሉ፣ ይወዳሉ። ለእናንተ አባታችሁ አንድ እግዚአብሔር ነው ይላል ጌታ። እነሱ መምህርና አባት ተብለው እንዲጠሩ የሚፈልጉበትን motive attitude ኣቸውን ነው ጌታ የሚገስጸው። ከዛ ደግሞ ሊቅ ተብለው እንዲጠሩ ይወዳሉ። ለምን? ያ title በህዝብ ዘንድ ክብር ያሰጣቸዋል። ለምን? ለታይታ ነው የሚፈልጉት። በሰዎች ዘንድ ለታይታ ስለሚፈልጉት title ኡን ይፈልጉታል። እናንተ ግን እንደዚህ አትባባሉ ብሎ ከዛ ይልቅ ትሁት ከሆናችሁ ዝቅ ካላችሁ ወንድማማቾች ናችሁ፣ ወንድም ወንድም ተባብላችሁ ተጠራሩ ነው የሚለው ጌታ። ወንድም ተብሎ መጠራት ትልቅ title ነው። ትልቅ እግዚአብሔር የሰጠን ነገር ነው። ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ላይ ሲናገር የጳውሎስን እንዴት ያለውን መንፈሳዊ መገለጥ ሲናገር ወንድማችን ጳውሎስ ብሎ ነው የሚለው። ወንድማችን ብሎ ነው የሚጠራው። ጌታም ከሞት እንደተነሳ ለመቅደላዊት ማርያም ሂጂና ለወንድሞቼ ነው ያለው። ጌታ እንኳን ወንድሞቼ እኮ ነው ያለ። ሄደሽ ንገሪያቸው ከሞት መነሳቴ ለወንድሞቼ ሄደሽ ንገሪያቸው፣ እኔ ቀድሜ በዛ ጠብቃቸዋለሁ፣ ንገሪያቸው ለወንድሞቼ ነው ያለው። እነኚህ ግን ፈሪሳውያን ላይ ከዚህ ከከበረ ስም ውጪ ምን ይፈልጋሉ? መምህር ተብሎ መጠራትን ይወዳሉ። አባት ተብሎ መጠራትን ይወዳሉ። ሊቅ ተብሎ መጠራትን ይወዱታል። ከዛስ ደግሞ ለሰው ታይታ አለባበሳቸውን ለሰው ታይታ እንደገና ደግሞ በአለባበሳቸው ብቻ አይደለም፣ በመንገድ እንዲለቀቅላቸው ይፈልጋሉ። የከበሬታ ወንበር እንዲዘጋጅላቸው። ይሄ ነገር መንገድ ካልተለቀቀላቸው የከበሬታ ስፍራ ከሌላቸው ያኮርፋሉ ማለት እኮ ነው። ያኮርፋሉ። የውጫዊ ሰዎች ናቸው። እንደዛ ተብለው ደግሞ ካልተጠሩ አሁንም ያኮርፋሉ። ለምን? ያንን title ይወዱታል። አሁንም በምድራችን ላይ አሁን ባለንበት ዘመን በየትኛውም ቦታ የ title ሽሚያ ነው ያለው። በዛ title ለመጠራት ግፊያ ነው። አራት አምስት title የሚደራርብ ሰው አለ። ይወዳ ያን በዛ title ካልተጠራ ሁሉ ያኮርፋል። ይሄ ፈሪሳዊነት ነው። ፈሪሳዊነት ነው። የከበረ title ተሰጥቶናል፣ ወንድም የሚል title በዚሁም ብሎ ከዛ ጌታ ሲለው ምን አለ? ራሱን ከፍ የሚያደርግ ዝቅ ይላታል፣ ራሱን ደግሞ ዝቅ የሚያደርግ ከፍ ይላል። ስለዚህ ለኛ ይሄ ትምህርቱ ምንድን ነው? ቅድም መጀመሪያ ላይ መግቢያ ላይ እንደተናገርኩት በአንድም በሌላም ወደ መንፈሳዊ መሪነት ልንመጣ እንችላለን። መንፈሳዊ መሪ ባንሆንም ይሄ character በወንድሞችና በእህቶች በቅዱሳን መካከል በእኛ ላይ ይታያል። We have to check ourselves። የተለየ ለመሆን በተለየ አለባበስ ተገልጠን የተለየ በቃ የተለየ ነገር እንዳለብን ለማስመሰል ራሳችንን እንሞክራለን። ስህተት ነው። የከበሬታ ስፍራ እንዲሰጠን እንፈልጋለን። ስህተት ነው። ደግሞ በ title መጠራትን የምንወድ ከሆነ የእግዚአብሔር ቃል ነው፣ ጌታ ነው ያለው። ጌታ ያወገዘው። Title ኦች በትምህርትም ሆነ በሌላ መልክ ብናገኝና ብንጠራበት ክፋት የለውም። ነገር ግን ያንን title ካልተጠራን ብለን ፊታችን የሚረዝም ከሆነ የምናኮርፍ ከሆነ ግን ገና ከፍታን ነው የምንፈልገው። የእግዚአብሔር ቃል ዝቅ ትላለህ ነው የሚለው። ነገር ግን ዝቅ ብለን ለምን ጌታ እኮ እኔን መምህርና ጌታ ትሉኛላችሁ፣ አዎ ነኝ አላችሁ። በዛ በጸሎተ ሐሙስ ምሽት እኔ መምህርና ጌታ ስሆን ግን ዝቅ ብዬ የእናንተን እግር እያጠብኩ ነው ያለው። ስለዚህ ይህንን ከእኔ ተማሩ። ለምን በዛ በማቴዎስ 11 ላይ እኔ ከእኔ ተማሩ ነው ያለው ጌታ። እኔ የዋህ በልቤም ትሁት ነኝ ነው ያለው። ከእኔ ተማሩ ብሏል። ስለዚህ ከጌታ የምንማረው ትህትናን፣ ዝቅታን ነው። በዚህ ምክንያት ነው በፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ እንደተነገረ ዝቅ ያለውን ኢየሱስ ክርስቶስ እግዚአብሔር አብ አባቱ አለልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው ይላል። ዝቅ ስናደርግ ስንል እግዚአብሔር በራሱ ጊዜ ከፍ ያደርገናል። በአንደኛ ጴጥሮስ ምዕራፍ 5 ላይ እንግዲህ በኃይለኛው በእግዚአብሔር እጅ በታች ራሳችሁን አዋርዱ። በቃ በራሱ ጊዜ በጊዜው ከፍ እንዲያደርጋችሁ አዋርዱ ነው የተባለው። ይሄ ግን ከፍታን መፈለግ የፈሪሳዊነት መንፈስ ነው። ከፍታን መፈለግ የፈሪሳውያኖች የ life style ነው። No፣ መሆን የለበትም። እነኛ ፈሪሳውያን ግን የእግዚአብሔርን ቃል ይናገራሉ። በሙሴ ላይ እግዚአብሔር በሙሴ በኩል የሰጠውን ሕግ ይናገራሉ። አዎ፣ ስሙት አላቸው፣ ጠብቁት፣ አድርጉትም። እንደተናገሩት ስለማይኖሩ ግን ስራቸውን እንዳትከተሉ ነው የተባለው። እስቲ የሚቀጥለውን እንስማ።
ከቁጥር 13 እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ።
የሚገርም ነው። እናንተ ግብዞች ይላል፣ መንግስተ ሰማያትን በሰው ፊት ስለምትዘጉ፣ ሊገቡ የሚፈልጉትን ስለምትዘጉ፣ እናንተም ስለማትገቡበት ወዮላችሁ አላቸው። ግብዝ የሚለው ቃል ምንድን ነው? አማርኛው ግብዝ ይለዋል፣ እንግሊዝኛው hypocrite ይለዋል። ይሄ በቀጥታ ሲተረጎም አስመሳይ actor ማለት ነው። ልክ መድረክ ላይ የምናየው ቲያትረኛ፣ መድረክ ላይ አንድ ቲያትር የሚሰራ ሰው እንደ ንጉስ ሆኖ፣ እንደ ጀነራል ሆኖ፣ እንደ ሐኪም ሆኖ ይሰራል። ከመድረኩ በኋላ ግን መድረኩ ላይ ያለውን ቲያትሩን ጨርሶ ሲወጣ ግን እንደኛ ተራ ሰው ነው። ያ እንደ ንጉስ ሆኖ ሲሰራ የነበረው ተራ ነው። እዛ ላይ ግን እንደ ንጉስ አስመስሎ ቲያትሩን ሊጫወት ይችላል። ግብዝ ማለት actor ቲያትረኛ ማለት ነው። ያልሆነውን መሆን ማለት ነው። ፈሪሳውያንን ይሄንን ነው የሚላቸው። እናንተ ግብዞች ናችሁ፣ actor ኦች ናችሁ፣ አስመሳዮች ናችሁ። ሰዎች ወደ እግዚአብሔር መንግስት እንዳይገቡ በሩን እናንተም ስለማትገቡ ሌሎች እንዳይገቡ ትዘጉታላችሁ፣ ወዮላችሁ። ይሄ ነው። እኛም በየግል ህይወታችን ወደ እግዚአብሔር መንግስት ሊመጡ ያሉ ሰዎችን ወይ እንዳይገቡ ወይ ራሳችን እንዳንገባ ራሳችንን ለእግዚአብሔር መንግስት አናዘጋጅም። እንደገና ደግሞ ሌሎች ይባስ ብለን እኛ አለመግባት አንድ ነገር ነው። ሌሎች እንዳይገቡ ደግሞ ደንቃራ ልንሆን እንችላለን። ይሄ ወዮላችሁ እናንተ ግብዞች ለፈሪሳውያን ብቻ የተነገረ ቃል አይደለም። በዚህ ዘመን፣ በዚህ ሰዓት፣ በዚህ ደቂቃ ለምንሰማ ለእኛም ለእያንዳንዳችን ሌሎች እንዳይገቡ መሰናክል ነኝ ወይ፣ ራሴስ መግባት አቅቶኛል ወይ ብለን እንድንመረምር ያስፈልጋል። የሚቀጥለውን ቁጥር እንስማ።
እሺ፣ ቁጥር 14 እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ።
አዎ፣ ይህ እንግዲህ ወንጀላቸው ከላይ ጀምሮ እየተመለከትን ነው። ይሄ የአስመሳዮች የግብዞች እዚህ ቦታ ላይ በቀጥታ ፈሪሳውያን እየወቀሰ ያለው ግን ፈሪሳውያን ላይ የተነገረው ነገር እኛም በየግል ህይወታችን ካልኖር ነው እንደዚህ ነው የምንሆነው። እየጨመረ ነው ስህተታችን የሚመጣው። በጸሎት ርዝመት የመበለቶችን ቤት የምትገለብጡ ይላል። መበለት ማለት ባሏ የሞተባት ሴት ማለት ዊዶው ማለት። እነኚህን ቤቶችን በመንፈሳዊ ልጸልይልህ ልጸልይልሽ በሚል ሰበብ ደግሞ በጸሎት ርዝመት ነው የሚለው። የዛን ሰው ሐሳብና ስሜት ተካፍሎ እንደሚፈልገው አይነት መንገድ በእግዚአብሔር ፊት እንዲህ ሆኛለሁ ብሎ ሲል አብረን እሺ ንስሐ እንግባ በል በዚህ ርዕስ ላይ እንጸልይ ብሎ ማለት ያባት ነው። ግን በጸሎት ርዝመት ልክ እኔ አሰማልሃለሁ አይነት ነገር የመበለቶችን ለዛውም ባሎቻቸው የሞቱባቸው ነው እዚህ ምሳሌ አድርጎ ያቀረባቸው እና የነሱን ቤት ስለምትገለብጡ ስለምትመዘብሯቸው ወዮላችሁ ይላል። ሁለተኛ ጴጥሮስ ምዕራፍ 2 ላይ ስለ ሐሰተኛ ነቢያትና አስተማሪዎች የእግዚአብሔር መንፈስ በጴጥሮስ ውስጥ አድሮ ሲናገር አንዱ character ኣቸው ገንዘብ ወዳዶች ናቸው፣ ሌላው character ኣቸው አመንዝራ አይን አላቸው ይላል። ገንዘብ ወዳዶች ስለሆኑ ገንዘባችሁን ሊመዘብሩ ነው የሚመጡት ነው የሚለው። ስለዚህ እነኚህም በጸሎት ርዝመት የመበለቶችን ቤት ይገለብጣሉ፣ የባሰ ፍርድ ይጠብቃቸዋል ነው የሚላቸው። የባሰ ፍርድ በዛ በሁለተኛ ጢሞቴዎስ ላይ ምዕራፍ 3 ላይ ምዕራፍ 4 ላይ እነኚህን ሰዎች ኃጢአት የተከመረባቸውን እውነትን መስማት የማይፈልጉትን እነኚህን እንደፈለጉ ይጫወቱባቸዋል። እነኚህ ሐሰተኞች፣ ሐሰተኛ አስተማሪዎች፣ ይሄ ፈሪሳዊነት መንፈስ የተላበሱ ማለት ነው። ስለዚህ ይሄ ነገር በዚህ ዘመንም ያ ለፈሪሳውያን የተነገረው ወቀሳ በዚህ ዘመንም የብዙዎችን ቤት በጸሎት ስም የሚመዘብሩ እንደ መዓት አሉ፣ እንደ መዓት አሉ በየትኛውም አካባቢ። ወዮላችሁ የባሰ ፍርድ ይጠብቃችኋል ነው የሚለው። በጸሎት ርዝመት በመንፈሳዊነት ስም እያመካኛችሁ፣ ስለዚህ ወዮላችሁ የባሰ ፍርድ ይጠብቃችኋል። እስቲ የሚቀጥለውን ቁጥር እንስማ።
ቁጥር 15 እናንት ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ።
የሚገርም ነው። እዛ ቁጥር 13 ላይ እናንተ አትገቡ የሚገቡትንም ትከለክላላችሁ አላቸው። እዚህ ደግሞ አንድን ሰው ለማሳመን በባህርና በደረቅ በየብስ ትዞራላችሁ አለ። ና ወደ ቤተክርስቲያንና ሊሆን ይችላል፣ ወደ ቤተ መቅደስና ና ጸሎት ና መንፈሳዊ ሁን ብላችሁ ዞራችሁ እንደምንም ተንከራታችሁ ታመጡታላችሁ። ካመጣችሁት በኋላ እናንተ ፈሪሳውያን፣ ጸሐፍት ፈሪሳውያን፣ እናንተ ግብዞች፣ እናንተ አስመሳዮች ያን ያመጣችሁትን ሰው እንኳን መንፈሳዊ ልታረጉት ሁለት እጥፍ የገሃነም ልጅ ታረጉታላችሁ ይላል። በጣም አሳዛኝ ነገር ነው። አሳዛኝ ነገር ነው። ይሄ የነኚህ አክተሮች እነኚህ አስመሳይ አገልጋዮች ይሄ ነው ውጤታቸው። የሚያገለግሉበት ያ መምህር፣ አባት፣ ሊቅ መሆን የሚፈልጉበት attitude ዝንባሌያቸው፣ ያንን ስም የሚወዱበት ዝንባሌያቸው ለዘረፋ ነው፣ ለዘረፋ ነው። በእግዚአብሔር መጽሐፍ ላይ ኃጢአተኛውን ወደ ጽድቅ አለመመለስ ያስጠይቃል ይላል ትንቢተ ሕዝቅኤል መጽሐፍ ላይ። እንደገና ኃጢአተኛውን ከኃጢአቱ መልሶ ወደ እግዚአብሔር መንግስት ማምጣት ደግሞ በእግዚአብሔር ዘንድ ያሸልማል፣ ያስከብራል። ሐዋርያው ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውንም ፈጽሜያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል፣ ይህንንም ጻድቅና ቅን ፈራጅ ከሆነው ከእርሱ እቀበላለሁ ነው የሚለው። አክሊል ያሰጣል እኮ። ቃየል ወንድሙን ከገደለ በኋላ እግዚአብሔር መጥቶ በድምፅ ወንድሙ ወዴት ነው ሲለው እኔ ወንድሜ ጠባቂ ነኝ ብሎ ነው የመለሰው። እንዲህ እንድንል አይፈለግም። የጠፉትን የመፈለግ ግዴታ አለብን። ኃጢአተኞችን ከኃጢአተኛ መንገዳቸው እንዲመለሱ የምስራቹን ቃል የመናገር ግዴታ አለብን። ነገር ግን አምጥተናቸው ልክ ፈሪሳውያን በተወቀሱበት መንፈስ እጥፍ የገሃነም ልጅ የምናደርጋቸው ግን ከሆነ በጣም አደገኛ ነገር ነው። ለዚህ ነው አሁን የምናገለግለው አገልግሎት ላይ መጣ የምንለው ህዝብ የባህሪ ለውጥ አምጥቷል ወይ? ወንጌልን ሰምቶ እኛ አካባቢ እኮ ወንጌል ከተሰበከ ስንት ዓመቱ ነው ተብሎ የሚጨራረስ ከሆነ እጥፍ የገሃነም ልጅ እኮ ነው የሆነው። ከነሱ ይልቅ እኛ ወንጌል ሰብከናል ተብሎ እየተነገረ ካለ ያ ሰው ወንጌል ሰምቶ ወደ እግዚአብሔር መንግስት ከመጣ በኋላ በሌብነት ውስጥ፣ በዝሙት ውስጥ፣ በሐሜት ውስጥ፣ በጥላቻ ውስጥ ከነበረበት double እኮ ነው የሚሆነው ነው የሚለው። ድሮ በዓለም እያለ አንዴ ዋሽ ከሆነ አሁን ወደ እምነት ከመጣ በኋላ ሁለቴ ነው የሚዋሸው እኮ ነው የሚለው። እጥፍ እኮ ነው፣ እጥፍ እጥፍ የገሃነም ልጅ ታደርጉታላችሁ ነው የተባለው። እናንተ እንዲህ ነው የምታይ፣ የእናንተ አገልግሎት ውጤት ይሄ ነው አለ ጌታ። ግን ለማምጣት ሰውየውን ወይም ሰዎቹን ለማምጣት ተንከራታችኋል፣ በባህር በደረቅ በየብስ ዞራችኋል። ግን አምጥታችኋቸው እጥፍ የገሃነም ልጆች ነው ያደረጋችኋቸው። ከምን የተነሳ? የነሱ ህይወት መጀመሪያ አልተለወጠም። ለምን? ከመጀመሪያው ሲናገር ጌታ እዚህ ክፍል ላይ በምዕራፍ 23 መጀመሪያው ቁጥር ላይ ሲናገር በሙሴ ወንበር ተቀምጣችሁ ኃላፊነት ተሰጥቷችሁ ነበር መንፈሳዊ መሪ ሁኑ ተብላችሁ። ነገር ግን የምትናገሩትን ቃል አትኖሩም። ለህዝቡ ጌታ ምን አላቸው? ህጉን ይናገራሉ፣ ህጉ እንደሚለው ስሙ፣ ህጉን ጠብቁት፣ ህጉን አድርጉት። እነሱ ግን በጣታቸው ሊነኩት አይፈልጉም። እነሱ የሚፈልጉት ሌላ ነው አለ ጌታ። አሸንካባቸውን፣ ቀሚሳቸውን፣ ዘርፋቸውን ማስረዘም። ይሄ ነሰሪ ቀሚስ ላይ ብቻ አይደለም፣ ሱፍም ማለት ነው። ሱፉን ዝንጥ ብሎ ሊወጣ ይችላል። ሰባኪ ነኝ ብሎ ከረባቱን አስሮ ሊወጣ ይችላል። በዛን ወቅት የነበሩት የፈሪሳውያን አለባበስ ተናገረን እንጂ በዚህ ዘመን ደግሞ በዚህ ዘመን ባለው አለባበስ እንወጣለን። እና በመንገድ ስፍራ እንዲለቀቅልን እንፈልጋለን። ልዩ ቦታ እንዲሰጠን እንፈልጋለን። ከዛ ደግሞ title ኦችን እንወዳለን። መምህር፣ አባት፣ ሊቅ መባልን ትወዳላችሁ አላቸው። ራሳችሁን ከፍ ማድረግ ነው የምትፈልጉት፣ ግን ዝቅ ትላታላችሁ አላቸው። ከዛስ በኋላ የእግዚአብሔር መንግስት ጋር የሚመጡትን እንዳይገቡ ተከለክላ፣ እናንተ መግባት አትፈልጉ፣ ሌሎችም እንዳይገቡ ተከለክላላችሁ። በጸሎት ርዝመት ደግሞ የመበለቶችን ቤት መዝረፍ ነው የምትፈልጉት። መዝረፍ ነው የምትፈልጉት። ሰውን ለማምጣት ወደ እግዚአብሔር ቤት ለማምጣት በባህርና በደረቅ በየብስ ትሄዳላችሁ። ካመጣችሁት በኋላ ግን double እጥፍ የገሃነም ልጅ ነው የምታደርጉት። እንኳን የእግዚአብሔር ልጅ ልታደርጉት ነው። ለምን? ከላይ የተበላሸ ነው። ይሄ motive ኣቸው፣ attitude ኣቸው፣ ዝንባሌያቸው፣ የልባቸው ፍላጎት፣ መንፈሳዊ ቤት ያሉበት መንገድ ለቢዝነስ ነው ያሉት። ለቢዝነስ ከዚህ ሀገር ሄጄ እዛ ሀገር ልሰብክ ነው፣ እዚህ ሀገር ልሄድ ነው፣ ላገለግል ነው አይደለም። ዓላማው ገንዘብ ነው፣ ገንዘብ ነው። ስለዚህ በዛ መንፈስ ውስጥ ሆኖ የሚናገረው ነገር ምናልባት ሰውንም እጥፍ የገሃነም ልጅ ሊያደርገው ይችላል። ስለዚህ ሰዎች ስናዳምጥ የእግዚአብሔርን ቃል whoever speaks የ word of God ን ሲናገር የእግዚአብሔር ቃል የሚለውን ለራሳችን እንስማ። ያ ሰውየው ማን ነው አይደለም መጨነቅ የለብንም። እንደ እግዚአብሔር ቃል የተናገረውን እንወስዳለን፣ እንሰማለን፣ እንጠብቀዋለን፣ እናደርገዋለን። ስራውን ግን መከተል የለብንም። ለኛ በአዲስ ኪዳንም ይሄ ነው ያለው በግልጽ የሚነግረን። ስለዚህ እንደ መንፈሳዊ መሪ ብንሆን ባንሆንም ነገር ግን መንፈሳዊ ሰው መሆን ግዴታ ስላለብን ግን ይሄ ምናልባት እግዚአብሔር ፈቃድ ሆኖ ወደ መንፈሳዊ መሪነትም ቢያመጣው ወቀሳው ትምህርቱ ለኛ ነው። ባያመጣንም ግን እንደ አንድ የክርስቶስ ደቀ መዝሙር ይሄ ነገር ላይ በዚህ መንገድ እንዳንሄድ፣ ፈሪሳውያን በተወቀሱበት መንገድ እንዳንሄድ ለትምህርታችን ተጻፈልን። ክብር ለአምላካችን ይሁን።
አሜን። ቃለ ሕይወት ያሰማልን ወንድማችን የማነ።
እሺ የተወደዳችሁ ትምህርቱ እንዴት አገኛችሁት? እኔ ብዙ ተምሬበታለሁ። ራሴንም እንድመረምር ለወደፊቱም ከህይወቴ ጋር እንዴት አድርጌ በቃሉ መኖር እንደምችል እያንሰላሰልኩ ነበር። እናንተም እንደዚሁ እንደምታደርጉ አምናለሁ። ስለዚህ ይህንን ትምህርት ላስተማረን ለወንድማችን ቃለ ሕይወትን ያሰማልን። ለእኛም ደግሞ የተማርነውን በእውነት መኖር እንድንችል እግዚአብሔር አምላክ ጸጋ መንፈስ ቅዱስ እንዲያግዘን እንጸልያለን። ስለዚህ የተማራችሁትን ሀሳብ አስተያየት ካላችሁ እናንተም ያገኛችሁትን የተማራችሁትን በአስተያየት መስጫው ሳጥን አስቀምጡልን። እንወዳችኋለን። በሌላ ፕሮግራም እስክንገናኝ ቸርን ሰንብት። ጤና ይስጥልን።